የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የብሪክስ ጉባኤን ለመሳተፍ በብራዚል ሪዮ ዴ ጄኔሮ እንደሚገኙ ይታወቃል። በዛሬው ዕለት ከፕሬዚዳንት ሉላ ደ ሲልቫ ጋር የሁለትዮሽ ውይይቶችን አድርገዋል። የብራዚልና የኢትዮጵያ ግንኙነት ከ1950ዎቹ እንደ አውሮፓውያን አቆጣጠር የሚዘልቅ ላለፉት 75 ዓመታት ያህል በተጠናከረ መልኩ በዲፕሎማሲያዊ ግንኙነት አብረው የዘለቁ ናቸው። በ1960ዎቹ ብራዚል በኢትዮጵያ ኤምባሲዋን የከፈተች ሀገር ናት። ኢትዮጵያም በ2011 እንደ አውሮፓውያን አቆጣጠር በደቡብ አሜሪካ የመጀመሪያ የሆነውን ኤምባሲዋን በብራዚሊያ ከፍታለች። እነዚህ ሀገራት ግንኙነት በብዙ መልኩ በተጠናከረ መልኩ የቀጠለ ነው። ላለፉት ዓመታት በግብርናና በምግብ ዋስትና ላይ ትኩረት ያደረጉ ስራዎችን እንዲሁም በጥናትና ምርምር ዘርፎች ላይ በተለይ ከግብርናው ጋር በተያያዘ ማለት ነው ሀገራቱ በጋራና በትብብር ይሰራሉ። ዛሬ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከልኡካን ቡድናቸው ጋር የሁለትዮሽ ግንኙነቶቻቸው ላይ ትኩረት ያደረገ ውይይት አድርጓል። ሁለቱ ሀገራት በብዙ ዘርፍ በተለይም በንግድና ኢንቨስትመንት ለመጠናከር እድል የሚሰጣቸው ነው። በንግድ ዘርፍ ኢትዮጵያ ኤክስፖርት ታደርጋለች ጨርቃ ጨርቆችን፣ ብራዚልም እንደዚሁ። ስለዚህ ለአፍሪካ ንግድ ለመግባት እድል የሚሰጣት እንደሆነ እንደዚሁ ይጠበቃል። በተለይ ኢትዮጵያ ኢንቨስትመንት ላይ ትኩረት ያደረጉ ፖሊሲዎቿን እያሻሻለች እንደሆነ ይታወቃል። እዛ ላይ በጋራ ሊሰሩበት የሚችሉ እድሎችና ፕላትፎርሞች ስላሉ ኢንቨስትመንት የመሳብ እድል እንደሚኖር ይጠበቃል። በንግድና ኢንቨስትመንት እንደዚሁ በተመሳሳይ ማለት ነው። ከዛ ባሻገር በ climate ላይ፣ በአየር ንብረት ለውጥ ላይ ሀገራቱ ሁለቱም በርካታ ስራዎች ይሰራሉ። ኢትዮጵያ የአረንጓዴ አሻራ መርሃ ግብር በስፋት እየከወነች እንዳለ ይታወቃል እና እነዚህ ሀገራት በጋራ ሊሰሩባቸው የሚችሉባቸው ዘርፎች እንዳሉ ተጠባቂ ነው። በባለብዙ ወገን በዓለም ላይ በሚገኙ ግንኙነቶች በተለይ በብሪክስ እና በተባበሩት መንግስታት ድርጅት በጋራ ሁለቱም ማዕቀፎች ላይ ያሉ ስለሆነ እዛም ላይ ስራዎቻቸውን ሊያከናውኑ እንደሚችሉ ይጠበቃል ማለት ነው። ሮዛ መኮንን ከብራዚል ሪዮ ዲ ጄኔሮ።